ይህ በዚህ ሰዓት ወደ እናንተ የሚደርሰው የስነ ስኬት ፕሮግራማችን ነው።
መሪነት ማለት ከምናየው ያለቀ፣ ከ position ያለፈ ትልቅ ትርጉም አለው ማለት ነው። መሪዎች ማለት ዓለምን ለሰው ልጆች የተመቸች የተሻለች ስፍራ አድርገው የሚቀርጹ ናቸው። መሪነት የሆነ የምናየውን ነገር ለመሆን መመኘት አይደለም። አንድን መሪ ልዩ የሚያደርገው ባለራዕይ መሆኑ ነው። ብዙ ጊዜ ሰው ተስፋ የሚቆርጠው የነገ መልኩ ሲጠፋበት ነው። ራዕይ motivate ከሚያደርግ factor ውስጥ አንዱን ቦታ የሚይዝ ነው። አንዱ ትልቁ መሪ ማን ነው ስንል መሪ ባለ ራዕይ ነው። የመሪነት quality ያለው ሰው ነገውን በግልጽ ያየ፣ የነገውን ራዕይ በደንብ ያየ ነው። መሪ ሁልጊዜ misunderstood ይደረጋል። ምክንያቱም vision ኑ ትልቅ ስለሆነ ማለት ነው። ድርጅታችን ትልቅ የሚያደርገው ትልቅ ራዕይ ነው። አገራችንንም ትልቅ የሚያደርገው ትልቅ ራዕይ ነው።
ጤና ይስጥልን ውድ የኛ ቲቪ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ በዚህ ሰዓት ወደ እናንተ የሚደርሰው የስነ ስኬት ፕሮግራማችን ነው። በዚህ ፕሮግራማችን ገንቢና አዎንታዊ የሆኑ መልእክቶችን፣ በተለይ ሰዎችን ስኬታማና ደስተኛ የሚያደርጉ መልእክቶች የሚተላለፉበት ፕሮግራማችን ነው። ለዛሬ ባለፈው ከዶክተር ጂ ጋር የጀመርነውን ውይይታችንን እንቀጥላለን። እንግዲህ ባለፈው ምናልባት እንደምታስታውሱት በተለይ ሀገራችን ላለችበት ችግር መፍትሄ የሚሆነው ያሉትን ችግሮች ከመተንተን ይልቅ ገንቢና አዎንታዊ የሆኑ ነገሮችን እያነሳን ብንወያይ ለሀገራችን በጎ ነገር ማድረግ እንችላለን በሚል መነሻ ሀሳብ ከዶክተር ጂ ጋር ተከታታይ የሆነ ውይይት እያደረግን ነው። ለዛሬም መሪ ማን ነው የሚል ርዕስ ላይ ውይይት እናደርጋለን። ያው ዶክተር ጂ በዋናነት የሚታወቀው በ leadership በተለያዩ መድረኮች ላይ ስልጠና በመስጠት ይታወቃል። ለዛሬም መሪ ማን ነው የሚለውን ሀሳብ ቆንጆ አድርጎ ያብራራልናል። ከዶክተር ጂ ጋር የምናደርገውን ቆይታ እስከ መጨረሻው እንድትከታተሉ ጋብዛለሁኝ። መልካም ቆይታ። ዶክተር ጂ፣ እንግዲህ ለተወሰኑ ጊዜያት ተቋርጦ የነበረውን ውይይታችንን ያው ዛሬ እንቀጥላለን። ተመልካቾቻችን ያው ተደጋግሞ ፕሮግራማችን ሲተላለፍላቸው የቆየው በእርግጥ በዚህ ሰዓት አልተቋረጥም በቴሌቪዥን ፕሮግራሙ ላይ። ዛሬ መሪ ማን ነው የሚለውን ደግሞ በቀጣይነት እያቀረብን እንሄዳለን። መሪ ማን ነው የሚለውን እስቲ እንጀምር።
አሁን እንግዲህ በተከታታይ በዚህ በስነ ስኬት ፕሮግራም ላይ በጣም ጠቃሚ ጠቃሚ የሆኑ ጉዳዮችን ያው በተማርነውና ባወቅነው ልክ ማህበረሰቡን ህብረተሰቡን ከማንቃት አንጻር ብዙ ነገር እያወራን ነበረ። ያው እንግዲህ አንዱ ትውልድ የምንቀርጽበት መስኮት ነው ይሄ የስነ ስኬት ፕሮግራም። ብዙዎች ያላቸውን አስተያየት እየሰጡን ይገኛሉና በዚህ አጋጣሚ ብዙ ገንቢና አዎንታዊ አስተያየት የሰጡን ሰዎች፣ comment ም የሰጡንን ሰዎች ማመስገን እፈልጋለሁኝ። በቀጣይነት ግን ያው ሁለንተናዊ እድገት ላይ ትኩረት እየሰጠን ነው። አንድ ሰው እድገት ከግለሰብ ይጀምራል፣ ወደ ቤተሰብ ይሄዳል፣ ከቤተሰብ አካባቢያዊ፣ ሀገራዊ እያለ እንደዛ ይቀጥላል ማለት ነው። Individually አንድ ሰው መቀየር የሀገር መቀየር እንደሆነ እናምናለን። ስለዚህ በአንድ ጊዜ የብዙዎቹን ሀሳብ እንኳን በአንድ ጊዜ እንደ ሀገር መቀየር ባይቻል የተወሰኑ ሰዎች ሀሳብ እየተቀየረ በሄደ ቁጥር ሀገር እየተቀየረች እንደምትመጣ እናምናለን። ለዛም ነው በዚህ በስነ ስኬት ፕሮግራም ላይ ሰፊ እንትኖችን ውይይቶችን አድርገናል ከአንተም ጋራ ማለት ነው። ስለዚህ ዛሬ ደግሞ የምናነሳው ሀሳብ መሪነት የሚለውን ነው። ያው መሪነት የሚባለውን በተለይ የዚህ የመሪ guru የሚባለው ጆን ማክስዌል ሲገልጸው በአንድ ቃል ይገልጸዋል እና ያ definition በጣም ደስ ይለኛል፣ ሁልጊዜ እጠቀምበታለሁ። ተጽዕኖ ፈጣሪነት ይለዋል። Influence ነው የሚለው ጆን ማክስዌል ስለ መሪነት ሲናገር ማለት ነው። በተሰማራንበት መስክ ተጽዕኖ መፍጠር ነው። ባለንበት ቦታና ስፍራ ተጽዕኖ መፍጠር ነው። ብዙ ሰዎች መሪነትን የሚያገናኙት ከምን አንጻር ነው? ከ position አንጻር ብቻ ነው። ልክ ነው። Position ሊጠቅም ይችላል ለመምራት። ነገር ግን position ብቻውን መሪ አያስብለንም። አሁን ዛሬ ብዙ የምናየው ችግር በቤትም ይሁን በድርጅትም ውስጥ ይሁን በአገር ውስጥም positional leaders ናቸው ያሉት። Position ኑን ስለያዙ ብቻ እየመራው ነው ብለው የሚያስቡ ሰዎች አሉ። ነገር ግን ተጽዕኖዬ ምንድን ነው? በትውልድ ላይ እየፈጠርኩ ያለው ተጽዕኖ፣ በምሰራበት ስፍራ ላይ እየፈጠርኩ ያለው ተጽዕኖ ምን አይነት ነው የሚለውን consider አያደርጉትም። Position ኑን ብቻ ስለያዙ የሚመሩ የሚመስላቸው ሰዎች አሉ። መሪነት position የሚያሰጥ ቢሆንም፣ በ position ላይ ሆነን የምንመራ ቢሆንም እንኳን መሪነት ከዛ የላቀ ትርጉም አለው። መሪነት ማለት ተጽዕኖ ፈጣሪነት ነው። እንዲያውም በቀላል ምሳሌ ባለፉት ጊዜያቶችም በ discuss ያደረግን ይመስለኛል። እናት አሁን በልጇ ላይ የመሪነት ሚና ትጫወታለች። እናት ምንም position ይዛ አይደለም፣ ቦታም ይዛ አይደለም። ነገር ግን ልጇ ላይ ተጽዕኖ ትፈጥራለች። በ caring ጓ በምታደርገው አስተዋጽኦ ልጇ ላይ ቀጥተኛ የመሪነት ተሳትፎ ታደርጋለች። ልጇም ደግሞ አይጠራጠራትም፣ ሊሰማት ሊከተላት ማለት ነው። እና መሪነት ማለት ከምናየው ያለቀ፣ ከ position ያለፈ ትልቅ ትርጉም አለው ማለት ነው። እና እኔ መሪነትን ብዙ ጊዜ የማየው አሁን ብዙ በዓለም ላይ የተነሱ ገንቢም ጎጂም ተጽዕኖ የፈጠሩ መሪዎች አሉ። አሁን ብዙ ጎጂ ተጽዕኖ የፈጠሩትንም ሰዎች እንደ መሪ ቆጥሯቸዋል። እኔ ግን መሪነትን ከአዎንታዊና ከገንቢ አቅጣጫ ብቻ ብናየው ጥሩ ነው ብዬ ነው የማስበው። አንድ መሪ ሲነሳ፣ ተልእኮ ይዞ ሲነሳ፣ ራዕይ ይዞ ሲነሳ የተነሳው ገንቢና አዎንታዊ ተጽዕኖ ለመፍጠር ነው። በቤተሰብ መሀል ይሁን፣ በድርጅት ውስጥ ይሁን፣ በአገር ላይ ይሁን አዎንታዊና ገንቢ ተጽዕኖ የማይፈጥሩ ሰዎች መሪ ናቸው ብዬ ልቆጥራቸው አልችልም። መሪነት ፈጣሪ የሚያስነሳቸው መሪዎች በሁሉ የህይወት እንቅስቃሴና አቅጣጫ ተጽዕኗቸው ገንቢና አዎንታዊ ነው። ይህንን አይተነዋል። ይችን ዓለም የተሻለች ስፍራ የሚያደርጉ ናቸው። መሪዎች ማለት ዓለምን ለሰው ልጆች የተመቸች የተሻለች ስፍራ አድርገው የሚቀርጹ ናቸው። ስለዚህ መሪነት በዛ concept ነው መታየት ያለበት እንጂ ያለውን ነገር የሚያበላሹ፣ አንድ ቦታ ላይ ገብተው ነገሩን miserable የሚያደርጉ፣ twist የሚያደርጉ፣ ለሰው ልጆች ግልጋሎት ጥቅም የማይውል ነገር የሚፈጥሩ፣ የራሳቸውን ጥቅም ብቻ consider እያደረጉ የሚንቀሳቀሱ ሰዎች መሪዎች ናቸው ልላቸው አልችልም። መሪ ከራሱ ያለፈ ህልም ያለው፣ ራዕይ ያለው፣ ለአካባቢው ህልም ያለው፣ ለቤተሰቡ ህልም ያለው፣ ለሀገር ህልም ያለው፣ ራዕይ ያለው፣ እሱንም ራሱንም ቤተሰቡንም ራሱንም አገርንም ህዝብንም የሚመራውን ማናቸውም ድርጅትም ቢሆን ወደ አንድ የታየ የላቀ የበለጸገ ከፍ ያለ መጨረሻ ይዞ የሚሄድ ማለት ነው።
By the way ተጽዕኖ መፍጠር ወይም influential መሆን የምትለዋን በደንብ ከራሳችን ህይወት ጋር እንድናገናኘው መጀመሪያ እፈልጋለሁ። አሁን ቀጣዮቹ ላይ ከመሄዳችን በፊት ለምሳሌ አንዲት ትምህርት ቤት ውስጥ የአንድ የ high school ተማሪ መምህራን ባሉበት ውስጥ ያለች አንዲት መምህር ለየት ባለ በ excellency ዋ ምናልባት ወይም ልጆቹን በምትይዝበት መንገድ ከሌሎቹ የዛ የ high school ተማሪ መምህራኖች ሻል ያለ ብቃት ካላት influential ሆናለች ወይም lead እያደረገች ነው። ምናልባት ዳይሬክተሩ አለ ወይም የ section leader ኦች ይኖራሉ። ግን ከዛ ይልቅ ያቺ ልጅ ወይም ያቺ መምህርት በልጆቹን care በምታደርግበት ሁኔታ ሻል ያለ ነገር የምታደርግ ከሆነ lead እያደረገች ነው፣ influence እያደረገች ነው ማለት እንችላለን። አንድ ካፌ ውስጥ ያሉ አስተናጋጆች ይኖራሉ። ግን ከሌሎች አስተናጋጆች በተለያየ excellency ደንበኞቿን የምታስተናግድ፣ ጥሩ value ዎችን draw የምታደርግ ከሆነ lead እያደረገች ነው ማለት ነው። የአስተናጋጆች መሪ ቢኖርም ያቺ ልጅ እዛ ቦታ ላይ ሆና የተሻለ ብቃት እያሳየች ስለሆነ፣ መስሪያ ቤት ውስጥም ከሆነ ወይም ደግሞ የእግር ኳስ ቡድን ውስጥም ከሆነ ሌሎቹን ለበጎ ነገር የሚያነሳሳ influence ተጽዕኖ መፍጠር የሚችሉ፣ ሚዲያ ላይ ከሆኑ በሚሰሩት በሚያቀርቧቸው ፕሮግራሞች ሌሎች ሚዲያ ላይ የሚሰሩ ሰዎችን ምሳሌ የሚሆን የሚከተሏቸው የሚሆኑ ሰዎች በጎ ተጽዕኖ የሚፈጥሩ ስንል እንደዛ ማለታችን እንደሆነ እያብራራ ነው ብንሄድ ብዬ ነው። እስቲ ጨምርበት እዚህ ላይ።
እንግዲህ አሁን ምንድን ነው፣ ከጥሪ አንጻር ስናየው ማንም ሰው ሁሉን ነገር ለመሆን አልተጠራም። አሁን አንዳንድ ጊዜ ምንድን ነው የምናየውን ሁሉ ለመሆን እንመኛለን። መሪነት የሆነ የምናየውን ነገር ለመሆን መመኘት አይደለም። የተጠራንበት ጥሪ አለ እያንዳንዳችን። አንዳንድ ሰው በእግር ኳስ አቅጣጫ ላይ በጣም ተጽዕኖ እንዲፈጥር የተመረጠ ሰው አለ። አንተ እንዳልከው እንዲያውም በጣም ስላብራራኸው አንዳንዱ አስተማሪ ይሆናል። በማስተማር ሙያ ትውልድን እንዲቀርጽ በዛ አቅጣጫ ተጠርቷል። አንዳንዱ ደግሞ የሐኪም ባለሙያ ይሆናል። በሕክምናው ዘርፍ ትልቅ አስተዋጽኦ እንዲያደርግ፣ ገንቢና አዎንታዊ ተጽዕኖ እንዲፈጥር። ስለዚህ ገንቢና አዎንታዊ ተጽዕኖ ስንል በተሰማራበት መስክ በተጠራበት ጥሪ ሰው የሚፈጥረው ገንቢና አዎንታዊ አስተዋጽኦ ማለታችን ነው። ለምሳሌ ሐኪሙ ሲጠራ በሕክምና ሙያ ገንቢና አዎንታዊ ተጽዕኖ እንዲፈጥር ነው። እንደነዛ አይነት ሐኪሞች ብናገኝ በሀገራችን ውስጥ ዓለም ምን እንደምትመስል፣ ሰው ሲመጣ ገና መድኃኒቱን ሳይሰጡት በፊት treat በማድረግ በመንከባከብ ብቻ ሰውየውን ሊያሽሉት ሊያድኑት ሁሉ ይችላሉ። ይሄ ነው። በስፖርቱም ስንመለከት በጣም ትልቅ ተጽዕኖ መፍጠር የሚችሉ ያንን የስፖርት ዓለም ወደ ተሻለ ነገር የሚያሸጋግሩ አሉ። አሁን ለምሳሌ ብዙ ስፖርተኞች አሉ፣ ግን ስማቸው የሚጠቀስ በጣም ትልቅ ተጽዕኖ ጉልህ ተጽዕኖ የፈጠሩ ጥቂቶች ናቸው። እንዲሁ ስንሄድ በ engineering ኡም በአስተማሪነትም በተለያየ ስፍራ ላይ ያሉ በ management ም የተሳተፉ ሰዎች የሚፈጥሩት አዎንታዊና ገንቢ አስተዋጽኦ ማለት ነው።
ቤት ውስጥ ደግሞ ከመጣን ልጆች ለምሳሌ ታላቅ ልጅ እያለ ወይም አባት እያለ መካከለኛ ልጅ በጣም ፈጣን ሆኖ ለቤተሰቡ ላሉ ልጆች አዳዲስ እድሎችን የሚፈጥር፣ የተሻለ ነገር እንዲያገኙ ምሳሌ የሚሆን፣ አርአያ የሚሆን፣ ለቤተሰቡ እድገት በጎ አስተዋጽኦ የሚያደርግ፣ ሌሎችን ለመልካም ለሆነ ነገር የሚያተጋ ምሳሌ የሚሆን ከሆነ እሱም እንደዛው መሪ እየሆነ ነው ማለት ነው። በኩር የሆነ ልጅ ቢኖርም ምናልባት ያኛው የተሻለ በንቁ ሁኔታ እየተንቀሳቀሰ ከሆነ እየመራ ነው። ስለዚህ መሪ ስንል necessarily ጠቅላይ ሚኒስተር ወይም ደግሞ የሆነ ቀበሌ አስተዳደር ወይም ደግሞ የሆነ መስሪያ ቤት ማናጀር ማለታችን ወይም general manager ማለታችን ሳይሆን ባሉበት ሙያ ላይ ተጽዕኖ እየፈጠሩ ያሉ ሰዎች ናቸው መሪ ናቸው የምንለው ለማለት ነው።
ለዚህ ነው አሁን አንዳንድ ጊዜ የራሳችንን የመሪነት role ችላ እንለዋለን። አሁን እኛ በእንትን መሪ ብለን ያስቀመጥናቸው figure ኦች አሉ። እንደ public figure ለምሳሌ አሁን ጠቀስከው prime minister ኡ አለ። ከዛ በኋላ ministers አሉ። የተለያየ ስፍራ ላይ የሚታዩ ደመቅ ያሉ ሰዎች አሉ እና መሪ እነሱ ናቸው። እኛ ግን ተከታይ ነኝ የሚል እሳቤ እንወስድና ባለንበት ስፍራ ግን እንደ መሪ መጫወት ያለብንን ሚና ሳንጫወት እንቀራለን። አሁን expectant እንሆናለን። የሚጠበቀው ከነሱ ነው እንላለን። የሚጠበቀው ከእንትና ነው እንላለን። ያ ነው በጣም ትልቅ ችግር በቤተሰብ መካከል፣ በሀገር መካከል፣ በድርጅት መካከል እየፈጠረ ያለው ማለት ነው። ሁሉም ሰው የተጽዕኖ የመፍጠር ፈጣሪ ወደዚህ ዓለም ሲያመጣው በተጠራበት ስፍራና ቦታ ላይ መሪ ነው። አካባቢው የመሪነት ቦታው ነው። መስሪያ ቤቱ የመሪነት ስፍራው ነው። የተሾመበት ያ የሹመት ወይ የኃላፊነት ስፍራ የመሪነት ቦታው ነው። ቤት ውስጥ ያለች እናት በልጆቿ ላይ የመሪነት role ነው የምትጫወተው። በቤት ውስጥ ያለ አባወራ በቤት ውስጥ የመሪነት role ነው የሚጫወተው። እያንዳንዱ እኔ መሪ ነኝ ብሎ እንደ መሪ ሲያስብና ተጽዕኖ ወይም ደግሞ ባለሁበት ስፍራ ላይ ገንቢና አዎንታዊ መሆን አለበት ብሎ ሲነሳ ነው መለወጥ የሚችለው። እኔ የመሪዎች ተጽዕኖ end ግቡ ቅድም የተናገርኩት ነገር እቺን ዓለም ለሰው ልጆች የምትመች የተሻለች ስፍራ አድርጎ መቅረጽ ነው። ዛሬ በዛ አቅጣጫ በጣም እየተጉ ያሉ መሪዎች አሉ። ስለዚህ መሪነት ማለት ያ ነው። ዝም ብለን መሪነትን I don't know በዝርዝር እንየው ካለን አንድ መሪ ማን ነው ስንል ያው መሪ definition ኑን ተጽዕኖ መፍጠር ነው ብለናል። ተጽዕኖ ደግሞ ምንድን ነው ስንል ተጽዕኖ አዎንታዊና ገንቢ የሆነ ሰው ነው እንደ መሪ የሚቆጠረው ብለናል። ከዛ ስንመጣ ደግሞ ራሱ መሪ ማለት የግድ ቅድም አንተም እንደጠቀስከው ከፍ ያለ የሆነ ቦታ ላይ የያዘ ላይ ላይ ያሉ ብቻ ሳይሆን ማንም ሰው በተሰማራበት ስፍራና ቦታ የመሪነትን role እንደሚጫወት ይህንን ተነጋግረናል። ስለዚህ መሪን መሪ የሚያደርገው የመጀመሪያውና ዋነኛው ነገር ምንድን ነው በምንልበት ጊዜ የመጀመሪያውና ዋነኛው ነገር መሪ ባለራዕይ ነው። መሪ መሪ የሚያሰኘው ነገር ዛሬ ላይ ሆኖ የነገን የተሻለ መልክ ማየቱ ነው። ነገን ሲያይ ነገን በብሩህ ዓይን ያየዋል። ዛሬ ላይ ሆኖ የነገን ያማረ የተሻለ የበለጸገ መልክ ማየትና ሰዎችን አስተባብሮ ወደ ተሻለ ነገ ወይም ወደ አማረ ነገ ወይም ወደ በለጸገ ነገ የሚመራ፣ የሚያስተባብር፣ ስትራቴጂ እየቀየሰ አቅጣጫን እየቀየሰ ወደዛ የሚመራ ማለት ነው መሪ ማለት። እና አንድን መሪ ልዩ የሚያደርገው ባለራዕይ መሆኑ ነው። ባለራዕይነት ስንተረጉመው ምንድን ነው? ከጅማሬው መጨረሻውን ማየት ማለት ነው። አንዱ quality ያ ነው። ለዚህ ነው ዛሬ በሚፈጠረው ነገር መሪዎች አይጨነቁም። ዛሬ በሚፈጠረው problem መሪዎች አያለቅሱም። ለምን? ነገን በተሻለ አይን ስላዩት። ነገ ሁል ጊዜ bright ነው ለነሱ። ነገ ያማረ ነገር ይመጣል፣ ነገ ይለወጣል ይላሉ እና ነገን ያዩትን መልክ ለመፍጠርና ለማምጣት በዛሬ ስራ ያምናሉ፣ በዛሬ እንቅስቃሴ ያምናሉና የመሪ የመጀመሪያው quality፣ ትልቁ quality ምንድን ነው በምንልበት ጊዜ መሪ ባለራዕይ ነው። የነገ መልክ ሲታይ የደበዘዙ አይደለም። ብዙ ጊዜ ሰው ተስፋ የሚቆርጠው የነገ መልኩ ሲጠፋበት ነው። ነገን በትክክል ማየት ሲያቆም ተስፋ ይቆርጣል። አሁን ብዙዎቻችንን እያመላለሰን እንድንወጣ፣ እንድንገባ፣ እንድንሄድ የሚያደርገን፣ እንድንሰራ የሚያደርገን፣ በዚች ሀገር ውስጥ የምንሰራውን ስራ እንድንሰራ የሚያደርገን ነገን ስላየን ነው። ነገ በተወሰነ መልክ ታይቶናል። ተስፋ የሚባለው ነገር ሲጠፋ ሰው ሁሉ ነገር shattered ይሆንበታል፣ ሁሉ ነገር ይዘጋበታል። ስለዚህ የአንድ መሪ ትልቁ quality ምንድን ነው ብለን በምንልበት ጊዜ መሪ የነገውን መልክ በደንብ ያየ ነው። አሁን ይሄ በጣም በጣም ያስደስተኛል። ብዙ ጊዜ ከመሪዎች quality መካከል የሚያስደስተኝ ትልቁ ነገር ራዕይ ነው። ራዕይ motivate ከሚያደርግ factor ውስጥ አንዱን ቦታ የሚይዝ ነው እና አንድ ሰው አሉ "Vision is not television" የሚሉ፣ ብዙ ጊዜ ይህንን ጠቅሰዋለሁ እኔና vision ተራ ነገር አይደለም። Vision ማለት የእኛን የዛሬ ማንነት የሚቀርጽ አቅም ያለው፣ ጉልበት ያለው ነገር ነው። ስለ ራሱ ማንነት በደንብ የተመለከተና ያየ ሰው፣ የተሻለ ነገውን ያየ ሰው፣ የተሻለ ማንነቱን ያየ ሰው፣ የተሻለ ይዞታውን ነገ ላይ ያየ ሰው ማንም ምንም አይነት ኃይል ሊያቆመው አይችልም። ምክንያቱም ሲንቀሳቀስ ያንን ግብ ለማሳካት፣ ያንን መልክ ለማምጣት ነው የሚሰራውም የሚንቀሳቀሰውም ማለት ነው። እና ስለዚህ አንዱ ትልቁ መሪ ማን ነው ስንል መሪ ባለ ራዕይ ነው። መሪ ራዕይ ያለው ነው። ሁልጊዜ አቤት ብሎ በቃ አቤት ጨለማው እያለ፣ አቤት ችግሩ በቃ እያለ ችግሮችን የሚያይና በቃ ጨለምተኛ አመለካከት የለውም። መሪን ከሌሎች የሚለየው አንዱ ትልቁ ነገር ባለራዕይ መሆኑ ነው።
ባለራዕይ ነው።
ሰው በጨለማ ውስጥ ሆኖ በችግር ውስጥ ሲሆን አይዟችሁ እንሻገራለን የሚል ነው መሪ። ነገ የተሻለ ነገ አለ የሚል ነው። ነገ ብሩህ ነው የሚል ነው። ነገ የሞላና የተትረፈረፈ ነገር ይታየኛል የሚል ነው መሪ ማለት። እና የመጀመሪያ ነገር አብሮ ላሉት ሰዎች ተስፋ የሚሰጠው የነገን ራዕይ አይቶ ነው። የነገን መልክ አይቶ ነው። የነገን መልክ በደንብ ቁጭ አድርጎ ወደዛ ነው የምንሄደው፣ ወደዛ ነው የምናድገው፣ ዛሬ problem ም ቢኖር ነገ ወደዛ ማደግ እንችላለን የሚል በሰው ውስጥ ተስፋን የሚሰንቅ መልእክት የሚናገር ነው እንጂ problem የሚናገር አይደለም። ለዚህ ነው እኛም በዚህ ፕሮግራማችን ብዙ ጊዜ ቅድምም አንተ እንደተናገርከው problem መናገር፣ problem መተንተን solution አያመጣም ብለን የምንለው። ብዙ ጊዜ ሰው ተስፋ ስታሳየው ደስ ይለዋል፣ የመኖር ህልሙ ይነሳሳል፣ ይነቃቃል። ለሌሎቹም በዙሪያውም ላሉት ተስፋን ይሰጣልና ያን ተስፋ ከሚሰጥ አንድ ingredient፣ አንድ ደግሞ ቅመም መካከል ትልቁ ባለራዕይ መሆኑ ነው። መሪ ባለራዕይ መሆኑ ነው። እና በዛ ሁኔታ ሲንቀሳቀስ፣ መሪ ራዕይ ይዞ ሲንቀሳቀስ ለብዙ ሰዎች ተስፋ ይሰጣል። አብረው ሲያዩ ያንን ራዕይ ደግሞ ብዙዎች ለዛ ራዕይ መፈጸም አብረው ሲዘጉ ቤተሰብ ይቀየራል፣ ድርጅት ይቀየራል፣ አገር ይቀየራል። በእንደዛ አይነት መልክ ነው የምንሄደውና ብዙ ጊዜ እኔ መከተል የምወደው፣ አብሬ መስራት የምወደው ባለ ራዕይ ከሆነ መሪ ጋር ነው። ህልም ካለው መሪ ጋር ስሰራ ተስፋው ይታየኛል፣ ደስ ይለኛል። ምክንያቱም የዛሬን ነገር ብቻ አይደለም እያየን የምንሰራው፣ ነገ ያማረ መልክ እንዳለ እያየን ዛሬ ላይ ስራ እንጀምራለን ማለት ነው። እና ከጅማሬው መጨረሻውን አይቶ የሚጀምር ማለት ነው።
በጣም አሪፍ። ያው እንግዲህ መሪ የሚለው ቃሉ ራሱ የሚመራን ወደሆነ አቅጣጫ መኖር አለበት። ያ ነገር clearly ካልታየ ወዴት እንደሚመራንስ confused የሆነን ሰው ማንም ሰው የመከተል confidence አይኖረውም። እና ራዕይ የምትለዋ ነገር በጣም mandatory ነው። የትኛውም ቦታ ላይ አንድ ሰው የመሪነት role እየተጫወትኩ ነው ብሎ ካሰበ፣ ራዕይ አለኝ ብሎ ወይም ደግሞ ራሱን መጠየቅ ያለበት ምንድን ነው ራዕይ፣ በምመራው በዚህ ተቋም ወይም በዚህ ቡድን ላይ ነገ የታየኝ ነገር ምንድን ነው፣ ምን አይነት ነገር ለማምጣት ነው የምሞክረው የሚለው ነገር በጣም ወሳኝና መሰረታዊ የመጀመሪያው ነገር ነው ማለት ነው። አሪፍ ነው። ምናልባት ቀጣዩ ላይ ከመግባት በፊት አንድ እዚህ ላይ ማንሳትና አንተንም እንድታብራራው የምፈልገው አንድ ነገር ምንድን ነው፣ እንግዲህ ራዕይ በ physically የምናየው ነገር እጃችን ላይ የገባ ነገር ስላልሆነ visualize የምናደርገው ነገር ነው። አሁን ያለሁበት ሁኔታ አለ። ይህንን ለምሳሌ ቆሻሻ ቦታ ያለ አንድን ሰው ይህንን ቦታ አጽድቼ የሚገርም አትክልት ቦታ፣ በጣም ለብዙ ሰዎች መጥተው የሚናፈሱበት፣ ቆንጆ የሚዝናኑበት ቦታ እፈጥራለሁ ቢል ያ ያለውን reality አይወክልም። እና ያንን የምትመራቸውን ቡድን ይዘህ ያንን ቆሻሻ በጣም ለማየት የሚያስጠላን ቦታ ወደ ምርጥ መናፈሻ ለመቀየር ስትንቀሳቀስ ጥሩ ተከታዮችም ያስፈልጓል። አንተ የታየ ነገር ላይታያቸው ይችላል፣ ወይም ደግሞ በግልጽ በአንተ በታየ ልክ ላይታያቸው ይችላል። Decision ኦች በሙሉ እብደት ሊመስላቸው ይችላል። የምታስበው ነገሮች ሁሉ ግራ ሊገባቸው ይችላል። ስለዚህ አንተ ላይ trust ያለው፣ follow ለማድረግ ዝግጁ የሆነ ልብ ያለው ያስፈልጋል። እኛ ሀገር አሁን በጣም ብዙ ችግር አለ ብዬ የማስበው ሁለቱም ነገር ችግር ሊኖር ይችላል። አንደኛ position ላይ ሊሆኑ leader ኦች ራዕይ የሌላቸው፣ ለተቀመጡበት ቦታ የሆነ ቀበሌ አስተዳደር ወይም የሆነ ሚኒስቴር መስሪያ ቤት ኃላፊ ሆነው ሲቀመጡ ለዛ ቦታ ለተሰጣቸው assignment ግልጽ የሆነ የጠራ ራዕይ የሌላቸው ሊሆኑ ይችላሉ። የመጀመሪያው ችግር እሱ ነው። ሁለተኛው ደግሞ የሚመሩት ሰዎች ወይም follower ኦቹ ምርጥ follower ኦች ላይሆኑ ይችላሉ። ለዛ ለሚመሩለት ባለራዕይ ወይም መሪ ምን አይነት response ነው respond ነው እንዴት ነው respond ማድረግ ያለባቸው? እንዴት ነው አብረውት ያንን ባለ ራዕይ ራዕዩን እንዲያሳካ ሊያግዙት የሚችሉት?
Yeah፣ በጣም ጥሩ ጥሩ ሀሳብ ነው ያነሳው። ምንድን ነው፣ normally ሁለቱም በጣም አስፈላጊ ነው። አሁን ለምሳሌ መሪ ባለ ራዕይ ነው ብለናል። በመሪ ውስጥ የመጣውን ራዕይ የሚያስፈጽም አሁን ተከታይ ብቻ ሳይሆን እኔ እንዲያውም ተከታይን ወደ አብሮ ሰራተኛና ጠቅሶ ለምሳሌ ቤተሰብንና የቤተሰብ አባላትን አንድ ላይ ብንወስድ በቤተሰብ ውስጥ ራዕይ generate የሚያደርጉ ወላጆች አሉ። እና እነዛ ወላጆች በቤት ውስጥ ለሚኖሩ ከፍ ካሉት ልጆች እስከ መጨረሻ ያሉትን ሀሳባቸውን ይነግራሉ። Easily ያንን ያሰቡትን ሀሳብ communicate ማድረግ አለባቸው። ሁሉም የቤተሰብ አባል ሲተባበርና ድርሻውን ሲወጣ ነው ያ family ያማረ family የሚሆነው። አሁን አሉ አንዳንድ ቤተሰቦች የሚያምሩ ቤተሰቦች ማለት ነው። በቤተሰብ ውስጥ ሁሉም የራሱን ድርሻ የሚወጣ፣ አንዱ አንዱን የሚደግፍ፣ support የሚደራረግና ተያይዘው ሲያድጉ ያ ቤተሰብ flourish ሲያደርግ ታየዋለህ። እንዲሁ ከታች ጀምረን ስንመጣ በድርጅትም ውስጥ እንደዛ ነው። የድርጅቱ መሪ የሚያየውን ራዕይ የሚያስፈጽሙ አብሮ ሰራተኞች ያስፈልጋሉ። Followers አይደሉም። እነኛ employees እንኳን ቢሆኑ በዛ ድርጅት ውስጥ ያለውን ሀሳብ የሚያስፈጽም employee ከሌለ የእሱ ህልምና ራዕይ አየር ላይ ነው ዝም ብሎ የሚቀረው።
አሁን የምናየው ብዙ እንግዲህ የትም ዓለም ላይ ያለ ችግር ይመስለኛል። Especially ደግሞ አፍሪካ ውስጥ ይሄ ነገር ይጎላል። አንደኛ ራዕይ የሌላቸው መሪዎች positionally በኩዴታ ወይም በምናምን position ኑን ይይዛሉ፣ ወይ በሆነ ነገር በአጋጣሚም ይሁን በምናምን position ኑን ይይዛሉ። Position ኑን ከያዙ በኋላ position ኑን ስለያዙ ብቻ የነገ ህልም የላቸውም፣ የነገ ራዕይ የላቸውም። ህዝቡን ወደ አንድ common goal ሊያስተባብሩት አይችሉም። ለምን? ነገ ምንም ግልጽ የሆነ vision የላቸውም። ስለዚህ ልክ ቁጭ ሲሉ የሚታያቸው የራሳቸው ጥቅም የራሳቸው ነገር ነውና position ኑን ነገ እኔም ልለቀው እችላለሁ የሚል እሳቤ ብቻ ያዳብሩና ስለዚህ ከመልቀቄ በፊት የራሴን ጥቅም ራሴን እንዴት ላደላድል ወደሚለው ያተኩራሉ። ይሄ የመሪ quality አይደለም። የመሪነት quality ያለው ሰው ነገውን በግልጽ ያየ፣ የነገውን ራዕይ በደንብ ያየ ነው መሪ ማለት ማለት ነው። ስለዚህ ነገን በትክክል አይቶ ህዝቡን ወደ ነገ የሚመራ ነው መሆን ያለበት ማለት ነው። ይሄ እንዳለ ሆኖ ደግሞ vice versa እንመልከተው። በጣም የሚገርሙ የሚደንቁ መሪዎች ሲነሱ አፍሪካ ውስጥ ከታች ደግሞ ያሉ ሰዎች ያንን ድንቅ ራዕይ ይዘው ለተፈጻሚነቱ አብሮ መስራት ሲኖርባቸው ምን ይሆናሉ? ገና proven ያልሆነ አንድም step ሳይሄዱ ሳይሰሩበት መተቸት ይጀምራሉ። ራእዩን እንዲህ ያለ እንዲህ አሁን የት ሊደረስ ነው በዚህ እሳቤ ይላሉ እና ሲያጣጥሉት እናያለን። እኔ በጣም የሚገርመኝ መሪ ሁልጊዜ misunderstood ይደረጋል። ምክንያቱም vision ኑ ትልቅ ስለሆነ ማለት ነው። Vision ኑ አንዳንድ ጊዜ ብዙዎቹ እንዴ የማይደረስበት ነው ብለው እስከሚያስቡ ድረስ ትልቅ ህልም የማያልም መሪ እኔ መሪ ነው አልልም። ምክንያቱም በእኛው አቅም ብቻ የሚሰራ አይደለም። አንዳንድ የሚሰጠንን መሪ በደንብ ለመዘርጋት አቅማችንን አውጥተን እንድንጠቀም የሚያደርገን ትልቅ ህልምና ራዕይ ከፊት አስቀምጠን መንቀሳቀስ አለብን። ያንን ትልቅ ህልምና ራዕይ አስቀምጠን የማንንቀሳቀስ ከሆነ ትልቅ አገር ሊኖረን አይችልም። ትልቅ ቤተሰብ ሊኖረን አይችልም። ትልቅ ድርጅት ሊኖረን አይችልም። ትልቅ ነገር ድርጅታችን ትልቅ የሚያደርገው ትልቅ ራዕይ ነው። አገራችንንም ትልቅ የሚያደርገው ትልቅ ራዕይ ነው።